Hi፣ ጤና ይስጥልኝ፣ ቅድስት ነኝ። ዛሬ የምሰራው የአበባ ጎመን soup ነው። እንድትከታተሉ በጣም እጠይቃለሁ። Thank you። Like እና subscribe ማድረግ ደግሞ አትርሱ። Haddock አሳ፣ ከዛ በትንንሹ እንቆራርጠዋለን። ይሄንን የአበባ ጎመን፣ ይሄ ደግሞ fennel ይባላል እዚህ በእንግሊዝኛው። በአማርኛ ምን እንደሚባል እርግጠኛ አይደለሁም፣ አላውቀው። የምታውቁ ሰዎች ካላችሁ ስሙን ጻፉልኝ። ሽንኩርት፣ ቀይ ሽንኩርት ሳይሆን ያው ከቀዩ የሚለየው ያኛው ነጣ ያለው ሽንኩርት ማለት ነው። ነጭ ሽንኩርት ጋር ደግሞ የነጭ ዱቄት እና በርበሬ፣ አንድ 2 ማንኪያ ነጭ ዱቄት እና በርበሬ እና ጨው ውስጡ ተጨምሬ ያለሁኝ አንድ ላይ ነፍቼ እዚህ አሳዬ ላይ ጨምራለሁ ማለት ነው። ይሄ በርበሬና ዱቄት ነው። ከተቻለ starch የሆነ ዱቄት ወይንም corn flour፣ የ corn የበቆሎ ዱቄት ቢሆን ይመረጣል። እዚህ ጋር ደግሞ ይሄ dried የደረቀ oregano አለኝ። ምክንያቱም እርጥቡን ማግኘት ስላልቻልኩኝ በዚህ በደረቀው ነው የሚገኘው። የእርጥቡ ከተገኘ፣ fresh ኡ ከተገኘ እሱ ይመረጣል። Oregano ማለት ምንድነው? ጦስኝ ነው መሰለኝ በአማርኛ። አዎ፣ ጦስኝ ነው ማለት ነው። አሁን ይሄ ቅድም እንትን ያልኩትን የደባለኩትን በርበሬና ዱቄት እነፋለሁኝ እዚህ አሳው ላይ በደንብ እንዲደባለቅ። እንደዚህ ድብልቅ አረግና ነፋና ይሄንን አብሬ አሸዋለሁኝ አሳውን ማለት ነው። ይሄንን ደግሞ cauliflower ኤን እቆራርጠዋለሁ በጣም በተፈለገው size ማለት ነው። ያው መልሼ በኋላ እንትን ስለምለው፣ በማሽን ስለምፈጨው በተፈለገ size እቆራርጠዋለሁኝ። ከዛ አብረን እናያለን። አሁን እዚህ ላይ እንትኔን cauliflower ኤን ድስት ጨምሬያለሁኝ። በቀዝቃዛ ውሃ ነው የምቀቅለው። ውሃ ስንጨምርበታለሁ ማለት ነው። በደንብ ሞላ እስኪል ድረስ ወደ 1 ሊትር ከግማሽ ውሃ ጨምሬያለሁኝ። ከ1 ሊትር ከግማሽ የሚበልጥ። እና እኔ እንትን stock ወይንም ማጂ ስለማልጠቀም ትንሽ ጨው ምናምን ጨምሬ ነው የማበስለው። እንደዛ ነው የምንመርጠው እኛ ማለት ነው። አሁን ያው ሽንኩርቴን ልጣለሁኝ እና ከትፋለሁኝ። ይሄንንም ከትፋለሁኝ fennel ኤን። አሁን እዚህ ጋር የከተፍኩት fennel እና ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርት አለኝ፣ የተፈጨ ነጭ ሽንኩርት። ባለፈው ቪዲዮ ሰርቻለሁኝ ይህንን ነጭ ሽንኩርት እንዴት እንደሰራው ገብቶ ማየት ይቻላል። ይሄ ነጭ ሽንኩርት ከሌለ ግዴታ የተፈጨ አያስፈልግም። እዚህ ላይ እንዲሁ ምንድን ነው ልጦ ብቻ ማስቀመጥ ነው፣ ትንሽ ሳይ ቆረጥ ቆረጥ አድርጎ ማለት ነው አንድ ላይ። እና ይሄ ነጭ ሽንኩርት አለኝ። እኔ እንደዛ ስለሌለኝ በተፈጨው ነጭ ሽንኩርት ነው ማለት ነው የምጠቀመው። እዚህ ጋር ደግሞ ያው ቅድም oregano ብያለሁኝ፣ እሱ እና fresh ካለ ያው በ fresh ኡ። እኔ ይሄንን እዚህ ላይ እነሰንሳለሁኝ በደንብ oregano እንደዚህ በደንብ ሲነሰነስ ቃናም ይሰጣል። ሽታውን በጣም ነው ደስ የሚለው። እዚህ ላይ ትንሽ ጨው አደርጋለሁኝ ሳላበዛ፣ እዛ እንትኑ ላይም ስላለ ሰው ሲበዛ ጥሩ ስላልሆነ። እዚህ ላይ ደግሞ እና ትንሽ olive oil አደርጋለሁ። ብዙ ዘይት አያስፈልግም። Olive oil ም ምንድነው ስሙ ይሆናል፣ ማንኛውም vegetable oil ም ይሆናል። ግዴታ olive oil መሆን የለበትም። Olive oil ም ከሌለ ቅቤም ሊሆን ይችላል። በተገኘው መጠቀም ይቻላል። Exactly እንደዚህ መሆን የለበትም። አሁን ይሄን እዚህ ላይ እንደዚህ ያደርግና እሽት አድርገውና እንትን oven ውስጥ ሞቅ ባለ oven 180 ዲግሪ እዚህ በእኛ ማለት ነው፣ ፋራናይት ሳይሆን ዲግሪ በሚሆነው እንትን roast አድርገዋለሁ። ይሄን በቃ ትንሽ በሰል brown እስኪሆን ድረስ ቢያንስ 30 ደቂቃ ምናምን፣ ማረር የለበትም። ትንሽ ብቻ ቆንጆ ሆኖ እንትን ሽታው ምናምን መሽተት ሲጀምር አወጣዋለሁኝ ማለት ነው። አውጥቼ አሁን ይሄንን oven ውስጥ ከተዋለሁኝ። Table ኤን oven ውስጥ ሞቅ ባለ hot በሆነ oven ውስጥ ገብቶ roast እየሆነ ነው ሽንኩርቱ ምናምኑ። እዚህ ጋር ደግሞ ቅድም ያ cauliflower እና ውሃው ቀቅለዋለሁኝ ማለት ነው። ያ እንትን እስኪበስል ይሄ ይፍለቀለቃል፣ ይበስላል። ያው ቤት አሳ ምናምን ሲጠበስ ስለሚሸት ግዴታ ውጪ ነው እኛ የምንጠብሰው። መጀመሪያ ዘይት መሞቁን እና ለማወቅ እዚህ ጋር ትንሽ ጣል አደርጋለሁ። ያው ደርሷል። እዚህ ጋር አሳይን እንደዚህ ጠብሳለሁ ውጪ። ቤት ከተጠበሰ በጣም ነው የሚሸተው። ያንን ለመቀነስ ሽታው እዚህ ውጪ ነው የምጠብሰው ማለት ነው። በደንብ እኛ መቼም ያው በደንብ ጥብስ ያለ ነገር ስለምንወድ እንደ ባህላችን ነው የምሰራው ማለት ነው። አሁን ይኸው አሳው እንደዚህ ቆንጆ ሆኖ በስሏል። ከዛ ይሄን እናወጣለን እዚህ ላይ። ይኸው አሁን ይሄ vegetable ኡ ቆንጆ ሆኖ roast ሆኗል። ይሄንን ትኩሱ እንዳለ አውጥቼ እዛ የሚፈላው አበባ ጎመን ውሃ ውስጥ ጨምረዋለሁኝ ማለት ነው። ይኸው እዚህ ይሄ እየፈላ ነው። የአበባ ጎመን ውሃ ካነሰ እያፈላን እንጨምረዋለን። ውሃ እያፈላን እንጨምራለን። ያው ዋናው ቁም ነገሩ በሚፈለገው አይነት እንዴት በሚፈለገው መጠን ቅጥነቱ ምናምኑ መታወቅ ያስፈልጋል። ወፍራም በጣም የሚፈልግ ማወፍር ይችላል። ቀጭን የሚፈልግ ደግሞ ቀጭን ማድረግ ይችላል። እና ይሄን እዚህ ውስጥ ጭምር አድርጌ እንደዚህ ቆንጆ ሆኖ ይንተከተካል። በደንብ አብሮ ከተንተከተከ በኋላ እንፈጨዋለን ማለት ነው በማሽን። ይሄ አሁን ለጊዜው ጋዙን እንትን እያልኩ ውሃውን check እያረግኩኝ የጨውን መጠን እንደዚህ ገፋ ገፋ እያረኩ፣ የሚፈልግ ደግሞ ይሄ ምንድነው ማጂ የሚባለው ነገር አለ አይደል? እሱም መጨመር ይችላል። ይሄ እንደዚህ ቆንጆ ሆኖ ይንተከተካል ማለት ነው። በደንብ ሲበስልና ውሃ ሲቀንስ በአናቱ ላይ ጠብ ማድረግ። ይኸው soup ኡ በደንብ እንደዚህ ተንተክትኳል። ውሃ እየጨመርኩኝ አብስየዋለሁኝ። ቢያንስ ለአንድ ሰዓት በስሏል። አሁን ምንድን ነው የማደርገው? እፈጨዋለሁኝ በማሽን ማለት ነው። በተቻለ መጠን ግን በዚህ በማሽኑ ስንፈጭ ጥንቃቄ ያስፈልጋል። ይሄ በጣም ይፈነጣጠቃል ወይንም ሊፈስ ይችላል እና በተቻለ ወይንም በትልቅ ድስት ሰርቶ ይሄንን መያዣውን እንትን ብሎ ይሄ ልጆች ወጣቶች ምናምን ይሄንን የትልልቅ ሰው ስራ እንጂ የወጣት ነገር ስራ አይደለም እና ጥንቃቄ ይፈልጋል እንዳይፈነጣጠቅ። ልጅ አጠገብ መሆን የለበትም በዚህ ሲመታ ማለት ነው። ቢቻል ወደ ሌላ ነገር ከዚህ ላይ ከእሳቱ ላይ አንስቶ ወደ ሌላ ጥንቃቄ ወዳለው ቦታ መስራት እና በጣም just really need to be careful when you use this into this unless you're experienced. I don't advise you. Just be careful because that's hot and this is need to know እንዴት እንደምትጠቀሙ ማወቅ አለባችሁ ማለት ነው። እና ይኸው soup ሆነ ከዚህ በኋላ አይንተከተክም፣ በቃው ማለት ነው። Soup ኡም እንደዚህ ደርሷል። አሁን አቅርበን እናያለን ማለት ነው። በጣም ነው የሚጣፍጠው። ይሄ በሙቅም ፋንታ ሊያገለግል ይችላል። እና ቅድም የጠበስኩትን አሳውን እኔ ልጆቼ በጣም ነው የሚወዱት ራሱ። ልጆቻችሁ ደግሞ ትንሽ fussy ምናምን ከሆኑ ትንሽ መኮረኒ ምናምን ቀቅል አድርጋችሁ ውስጡ መጨመር ነው። ቆንጆ ዳቦ በቅቤ ምናምን ተደርጎ ይሄ በጣም ነው የሚጣፍጠው። ቅድም ጠበስኩትን አሳ እዚህ ላይ ትንሽ እንደዚህ ወርወር ወርወር አደርጋለሁኝ። ይሄን ይመስላል ማለት ነው። It's really nice. Try it፣ ሞክሩትና ንገሩኝ እንትናችሁን ሀሳባችሁን፣ እንደምትወዱት እርግጠኛ ነኝ። ስላያችሁ አመሰግናለሁኝ እና subscribe ማድረግ አትርሱ። Thank you.